السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁኝ እኔ ሰላም ነኝ። ለዛሬ ይዤላችሁ የመጣሁት መንዲ ወይም ደግሞ መሻዊ ነው። ከዚህ በፊት የሰራሁትኝ መንዲ አለ። ያ እና ይሄ ይለያያል። ስለዚህ ሌላው እዛንኛው መንዲ ላይ ክንፍ ለምን አልቆረጥሽም የምትሉ የነበራችሁ፣ ክንፍ ከፈለጋችሁ መጠቀም ትችላላችሁ፣ ካልፈለጋችሁ ቁረጡት ማለት ነው። እኔ ክንፉን የማልቆርጠው ስለሚፈለግ ነው። ያኔ ክንፍ የሚወድ ሰው አለ፣ የማይወድ ሰው አለ እና ክንፉን መቁረጥም አለመቁረጥም እንችላለን። ዶሯችንን ለሁለት ከቆረጥነው በኋላ በደንብ አድርገን በሎሚና በጨው ማጠብ ይኖርብናል። የሆነ ዶሮ የራሱ ቃና አለው። እሱ እስከሚወገድ እጥብ እናድርገው ማለት ነው። አሁን ተመልሼ እመጣለሁኝ። እሺ፣ እንደምትመለከቱት ዶሮዬን እንደዚህ አድርጌ ቆራረጥኩት፣ እንደዚህ ማለት ነው። የምጨምርበት ቅመም እንዲገባ እንዲደርሰው ወደ ውስጥ እንደዚህ እያደረኩኝ ቆርጬዋለሁኝ። መጀመሪያ እንዳየ አይታችሁታል። አሁን ላይ ደግሞ እንደዚህ አድርጌዋለሁ ማለት ነው። ስለዚህ እዚህ ጋር ሰሃን አለኝ እሱ ጋር በመቀጠል ሎሚ፣ እንደምትመለከቱት ሎሚ ጨምቄያለሁ። በመቀጠል ጨው። በነገራችን ላይ ካሜራ ላይ ሲታይ ብዙ ትንሹ ብዙ ይመስላል፣ ብዙ ደግሞ ትንሽ ይመስላል። ስለዚህ እኔ ጨው አላበዛውም፣ ትንሽ ጨው ነው የምናደርገው። በመቀጠል ደግሞ oregano። Oregano ምንድን ነው ለምትሉት ጦስኝ ነው። Oregano ማለት ጦስኝ ነው። እሱን እጠቀማለሁ። ከዛ wow ቆንጆ ሽታ አለው ጦስኙ ማለት ነው። እሺ፣ አሁን እንደዚህ አድርገን እንቀላቅለዋለን ማለት ነው። እንደምትመለከቱት ጨው፣ oregano ና ሎሚ አድርጌ እንደዚህ አድርጌዋለሁ። ስለዚህ እሱን አስቀምጠውና ቀጣይ ስራ ላይ እሺ። በመቀጠል እዚህ ጋር የምትመለከቱት ሽንኩርት፣ የሚያቃጥል ቃሪያና የማያቃጥል ቃሪያ ማለት ነው በ color ያለው። እዚህ ጋር ደግሞ ነጭ ሽንኩርት፣ ይሄኛው ቲማቲም፣ ዘይት የፈለጋችሁትን እናንተ የምትጠቀሙትን ዘይት መጠቀም ትችላላችሁ። ይሄ ደግሞ خل ነው። خل ምንድን ነው ካላችሁኝ፣ خل ማለት ይሄ ነው። ይሄኛው ደግሞ ሳልሳ ነው እኛ የምንለው ይሄ ማለት ነው። አሁን ይሄንን ሁሉን ምንድን ነው የማደርገው? በመፍጫ ነው የምፈጨው ማለት ነው። ወደ መፍጫ ይጨምረዋለሁኝ። እሺ፣ ሁሉንም ያሳየኋችሁን አሁን ምንድን ነው የማደርገው? እዚህ እፈጨዋለሁኝ። የሚያቃጥል ቃሪያ መጠቀምም አለመጠቀምም ትችላላችሁ፣ የሚያቃጥል የማትፈልጉ ከሆነ። ይሄንኛው ደግሞ በ color ያለው ግን የማያቃጥለው ቃሪያ፣ ነጭ ሽንኩርት፣ ያሳየኋችሁ خل፣ ዘይት፣ እዚህ ጋር የምትመለከቱት በመቀጠል እዚህ ጋር የምትመለከቱት ከሙን እና የበሪያኒ ቅመም ነው የምጠቀመው። በተለያየ አለ፣ የህንዶች እንትን ነው ይሄ ማለት ነው። ካወቃችሁት ካርቶኑ ቢሆን የበለጠ ግልጽ ይሆንላችሁ ነበረ። ያው ካርቶኑ ስለጣልኩትኝ ነው። ይሄን ነው የምጠቀመው። አሁን እኔ ያልተጠቀምኩት ግን እናንተ እንድትጠቀሙት የምነግራችሁ ፓፕሪካና ቁንዶ በርበሬ ማለት ነው። ቁንዶ በርበሬ እጠቀማለሁ፣ ግን የተፈጨው ስለሌለኝ በዚህ ነው የምጠቀመው ማለት ነው። እንደምትመለከቱት ቁንዶ በርበሬ እኔ powder ኡ ስለሌለኝ በዚህ ነው የተጠቀምኩትኝ ማለት ነው። ያው ጨምሬበታለሁኝ ክርት ቢሆንም ማለት ነው። ስለዚህ እንፈጨዋለን ማለት ነው። አሁን አሁን ልፈጨው ነው። በነገራችን ላይ እኔ ያልተጠቀምኩት ሁለት ቅመሞች አሉ። እሱም ደግሞ እንደነገርኳችሁ ፓፕሪካና እርድ ብቻ ነው ማለት ነው። እናንተ መጠቀም ትችላላችሁ። እኔ እሱን አልተጠቀምኩም። አሁን ፈጨዋለሁኝ። እንደነገርኳችሁ ያው እርድ ስንጨምርበት ከለሩ ድምቅ ያለ ሀሪፍ የሆነ color ይሆናል። በመቀጠል ወደ ዶሯችን እንቀባዋለን ከዚህ ላይ ማለት ነው። ላቀላቅለው እናመጣለሁ። እንደምትመለከቱት ዶሮዬን እንደዚህ አድርጌዋለሁ። ስለዚህ አሁን ከድኜ ለግማሽ ሰዓት የሚሆን እንደዚህ ያስቀምጠዋለሁ ማለት ነው። ዶሮውን እንደዚህ ካደረኩኝ በኋላ ያው እንትን ምንድነው ቃናውን በደንብ መውሰድ እንዲችል ማለት ነው። እንደዚህ አድርገን ቀብተን ከጨረስን በኋላ እናስቀምጠዋለን ማለት ነው። እሺ፣ አሁን ዶሮዬን ጨርሻለሁ። እዚህ ጋር የሩዝ ውሃ ጥጃለሁኝ። የሩዝ ውሃ ላይ የምጠቀመው ورق غار፣ በአማርኛ ምን እንደሚባል አላውቀውም። ሲጀመር እኔ ኢትዮጵያ ራሱ አላውቀውም። ورق غار ና ጅርፋ፣ ሄል፣ ምስማር ወይም ደግሞ ምንድን ነው የሚባለው ቁርንፍድ፣ ጨው፣ ዘይት። እሺ፣ ውሃችን ፈልተዋል። ሩዛችንን እንጨምራለን። እሺ፣ አሁን ዶሮዬ ግማሽ ደቂቃ የሚሆን ያኔ ግማሽ ሰዓት የሚሆን ተቀምጧል። አሁን ወደ ፍሩን ላስገባው ነው። አሁን ወደ ፍሩን ላስገባው ነው።
ይብሰልና ተመልሼ እመጣለሁ።
በመቀጠል ቅድም የቀነስ ነው፣ ይቅርታ፣ ቅድም ፈጭተን የቀነስ ነው አለ አይደለ? እሱ ትንሽ ዘይት፣ ትንሽ ጨው እናደርጋለን። ስለዚህ ይበቃዋል። አሁን እቀንስለታለሁ። እሳቱን እቀንሰዋለሁ። ስለዚህ ይበቃዋል። ይሄንኛውን ከስር እተወዋለሁ። አሁን ሩዜን እያጠነፈፍኩኝ እዚህ ላይ ማለት ነው። ይህንን ድስት እሳቱን በጣም ቀንሸዋለሁኝ። ከስር ብዙ እሳቱ እየተጋነን አይደለም፣ በጣም ተቀንሷል ማለት ነው። ስለዚህ ቀሪው በእንፋሎቱ እንዲበስል ነው የማደርገው። ቅድም ላይ ስቀንስ ያያችሁትን ስጎ ስለዚህ አሁን እከድ ነውና በእንፋሎቱ ይበስላል ማለት ነው። ይሄው ሩዛችን ሩዛችን ለገበታነት እየቀረበ ነው። ሰርታችሁ ሞክሩት። በጣም ቆንጆ የሚጣፍጥ አሪፍ የሆነ ሩዝ ነው። ሰርታችሁ ካልሞከራችሁት በነገራችን ላይ ያው አይታወቅም፣ በአይን ታይቶ ሲቀመስ ነውና የሚታወቀው። ሰርታችሁ ሞክሩትና ትነግሩኛላችሁ ማለት ነው። ዶሯችንም እንደዚህ በስሏል። እንደምትመለከቱት ይሄንን ይመስላል። በጣም ቆንጆ ነው። ከዛ ደግሞ ትንሽ ኩዝበራ በላዩ ላይ ጣል አድርጉበት፣ ለውበት ነው። ለዛሬ የነበረኝ ቪዲዮ የተመለከታችሁትን ይመስል ነበር። በቀጣይ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑ፣ ሰላም ቆዩኝ። አዳዲስ የሆናችሁ subscribe በማድረግ አበረታቱኝ። ነባሮች ደግሞ share ና like እያደረጋችሁ ለሌሎች ማጋሩ። ስለምታበረታቱኝም አመሰግናለሁኝ። ለዛሬ የነበረኝ ቪዲዮ ይሄ ነው። በቀጣይ በሌላ ቪዲዮ ተመልሼ እመጣለሁ። ቻው።